ጠቅላይ ሚኒስትር አብይ አህመድ፣ የቀድሞ የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌየር፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዲሁም የኦሮሚያ ክልል ፕሬዝዳንት ለማ መገርሳ በባሌ ዞን በጊኒር ወረዳ በመገኘት የአርሶ አደሮችን የግብርና እንቅስቃሴ ጎብኝተዋል። በባሌ ዞን በአሁኑ ጊዜ 25% የሚሆኑ አርሶ አደሮች ሙሉ የግብርና ቴክኖሎጂ በመጠቀም 80 ኩንታል ስንዴ በሄክታር ማምረት ችለዋል። በዞኑ በጊኒር ወረዳ አርሶ አደሮቹ ከ2300 ሄክታር በላይ መሬት በኩታ ገጠም የአስተራረስ ዘዴ በማልማት የዱረም ስንዴ እያመረቱ ይገኛሉ። የአካባቢው ምርታማነት ከጊዜ ወደ ጊዜ እየጨመረ ቢመጣም በገበያና መሰረተ ልማት ችግሮች ተገቢውን ጥቅም ማግኘት እንዳልቻሉ አርሶ አደሮቹ ተናግረዋል።
ገበያ የተመቻቸለት አይደለም። የምርት አቅርቦት ማዳበሪያ፣ ጸረ አረም የተለያየ የሚቀርብለት አይደለም። ተጣጥሎ በግል ነጋዴ ቀርቦ በህዝቡ ጥረት ይህንን የመሰለ ልማት ተሸፍኖና ተደብቆ የኖረ ነው።
Karaan ittiin fayyadamaa jirru karaa
እንዳያችሁት ጥሩ መንገድ የለም። ያለው መንገድ በጣም አስቸጋሪ ነው። በዚህ ምክንያት ምርቶቻችንን ወደ ተሻለ ገበያ ማቅረብ አልቻልንም።
ጠቅላይ ሚኒስትር አብይ አህመድና የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ በሰጡት ምላሽ መንግስት በአካባቢው የሚስተዋሉትን ችግሮች በአፋጣኝ ለመፍታት እንደሚሰራ ተናግረዋል።
Baalee sirnaan misoomnaan Oromiyaa nyaachisuu jijjiiruu waan danda'uuf.
የኦሮሚያ መንግስት ትኩረት ወደ ባሌ የሆነበት ምክንያት ባሌ በደንብ ከተሰራበት ሙሉ ሀገሩን የማብላት እምቅ ኃይል ስላለው ነው። በግብርናው ብቻ ሳይሆን በቱሪዝምም ዘርፍ እንዲሁ የሚለሙ ብዙ ሀብቶች አሉ። ስለዚህ ከገበያና ከመሰረተ ልማት ጋር የተያያዙ ችግሮችን መንግስት ለራሱ ሲል ይፈተዋል።
Hanga kuntaala 80tti oomishaa jira.
የዚህ አካባቢ አርሶ አደር በሄክታር እስከ 80 ኩንታል እያመረተ ነው። ይህ ደግሞ የአርሶ አደሩን ሕይወት በተጨባጭ መቀየር አለበት። ይህ ደግሞ እንዳይሆን አንዱ ማነቆ የመሰረተ ልማት ችግር መሆኑን ተገንዝበናል። ስለዚህ ይህንን ችግር በመፍታት አርሶ አደሩ ከራሱ አልፎ ሀገሩን እንዲጠቅም የተቻለን ሁሉ እናደርጋለን።
በጉብኝቱ ላይ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንን በአካባቢው የተመለከቱት የግብርና ስራ ለሌሎች የሀገሪቱ አካባቢዎች ምሳሌ መሆን እንደሚችል ገልጸዋል።
ግብርናን እንዴት ማዘመን እንደሚቻል በቦታው አስተምራችሁናል፣ ኮርተንባችኋል። እንዲህ አይነት ግብርናን ማዘመን በስትራቴጂ በፕሮግራም አለ። ግብርናን ማዘመን ጊኒር ላይና ባሌ ላይ ደግሞ መሬት ነክቶ ተጀምሮ አይተነዋልና ይህ እናንተ ስራ ነው።
የባሌ ዞን በኦሮሚያ ክልል ውስጥ ከሚመረቱ የስንዴ ምርት 22 በመቶውን ይሸፍናል።